ቢስሚላህ አልሐምዱሊላህ። እንዳትበሉ እንዳትበሉ። የሚበላ አለ፣ የማይበላ አይነት አለ። ምንድን ነው እሱ? የክርስቲያን ስጋ፣ ክርስቲያን ያረደውን ስጋ መመገብ ወይ ደግሞ አህለል ኪታብ አጠቃላይ ወይ ደግሞ ሙስሊም ሆኖ የማንበላው አይነት አለ። ሙስሊም ያረደው ሆኖ የማንበላው አይነት አለ። እንደገና ደግሞ ሌሎች ካፊሮች ያረዱት አይነት አለ። እነዚህም በአጭሩ ለመመልከት እንሞክራለን፣ የሚበላውና የማይበላውን በአጠቃላይ። በተለይ ደግሞ ክርስቲያን ያረደውን የትኛውን ነው የምንበላው፣ የትኛውን ነው የማንበላው፣ የማንመገበው የሚለውን ነው የምንመለከተው። ምን አሉ ዑለማዎች? التسمية شرط لحل الذبيحة። አንድ እርድ ሲታረድ ቢስሚላህ ብሎ ማረድ ሸርጥ ነው፣ ቅድመ መስፈርት ነው አሉ። لا تسقط سهوا ولا جهلا፣ በመርሳትም ይሁን ባለማወቅ ብንተወው ሊቀር የሚችል ነገር አይደለም አሉ። على الراجح من أقوال أهل العلم፣ ዑለማዎች ካሉት አባባል መካከል ሚዛን ደፊው አባባል ይሄ ነው ይሄ ነው አሉ። تحل ذبيحة الكتابي اليهودي والنصراني بشرطين። አሁን አህለል ኪታብ የሆኑ ለምሳሌ ክርስቲያኖች ወይ ደግሞ አይሁዲዎች ያረዱትን እርድ ለመመገብ ሁለት መሰረታዊ ሸርጦች አሉ። አንደኛው ሸርጥ ቁሳዊ ሸርጥ ወይ ደግሞ ማለትም እርዱ ከእርዱ በፊት የሚደረግ ሳይሆን በእርዱ ወቅት የሚደረግ ነገር። ሁለተኛው ደግሞ ከዚህ ጋር የተያያዘ በአባባሎች ውስጥ የተመዘገበ ይሆናል፣ እንመለከተዋለን። ምን አሉ? እነዚህ ሁለት ሸርጦች ምንድን ናቸው? الأول፣ አንደኛው أن يذبح الذبيحة كما يذبح المسلم፣ ሙስሊሞች በሚያርዱበት መንገድ የታረደ መሆን አለበት። ይሄውም ማለት ነው فيقطع الحلقوم والمريء፣ ማለትም ምግብ ከጉሮሮ ወደ ጨጓራ የሚወርድበት እንትን አለ። እሱን መቁረጥ፣ እንደገና ደግሞ የአየር መተንፈሻ የሆነውን ቱቦ ሁለቱም የተቆረጡ መሆን አለባቸው። ተግባባን። فإن كان يقتلها بالخنق أو الصعق الكهربائي أو الإغراق في الماء فلا تحل ذبيحته። ምናልባት በመግደል ለምሳሌ በኤሌክትሪክ፣ አሁን ለምሳሌ አንዳንድ ሀገሮች እንደሚደረገው፣ ወይ ደግሞ ውሃ ውስጥ አዝፍቆ ወይ ደግሞ አንቆ የሚገድልና እንደዚህ አይነት ከሆነ ፈጽሞ ሐላል አይደለም። وكذلك المسلم لو فعل ذلك لم تحل ذبيحته። ይሄን ያደረገው ሙስሊም እንኳን ቢሆን ይሄ እቺ ዘቢሓ ወይ ደግሞ ይሄ እርድ ሐላል አይደለም አሉ። ሁለተኛው ሸርጥ ألا يذكر عليها اسم غير الله تعالى፣ ከአላህ ውጭ የሆነን አካል ሲያርድ ያለመጥቀስ፣ ስሙን ያለማንሳት። ለምሳሌ አሉ كاسم المسيح፣ ለምሳሌ በኢየሱስ ስም የታረደ እንዳይሆን። ምክንያቱም ምን አሉ? አላህ سبحانه وتعالى ምን ይላል? ولا تأكلوا مما لم يذكر اسم الله عليه፣ ከአላህ سبحانه وتعالى የአላህ ስም በአላህ ስም ያልታረደ ነገር እንዳትበሉ ብለዋል አላህ سبحانه وتعالى። በሌላ አያት إنما حرم عليكم الميتة والدم ولحم الخنزير وما أهل به لغير الله፣ ለአላህ በሆነ ከአላህ ውጭ ለሆነ አካል በሱ ስም የታረደ ከሆነ እንዳትበሉ ብሏል አላህ سبحانه وتعالى። ስለዚህ ለምሳሌ በክርስቲያኖች ደረጃ ከሄድን በስመ አብ ወልድ መንፈስ ቅዱስ ብለው የሚያርዱ ከሆነ ለምሳሌ በዚህ አይነት ከሆነ አይበላም ማለት ነው። ምክንያቱም ከአላህ ውጪ የሆነ አካል ስም ተጠቅሶበታልና ይሄንን ልብ ያላልነው መሆን አለበት። ምን አሉ እብኑ ዑተይሚን رحمة الله عليه? والمراد به هنا ما ذكر عليه اسم غير الله عند ذبحه። እንግዲህ በሚታረድበት ጊዜ ከአላህ ውጪ የሆነ ስም የተጠቀሰበት ማለት አሉ مثل أن يقول ማለት ለምሳሌ باسم المسيح በኢየሱስ ስም ብሎ ካረደ፣ أو باسم محمد በሙሐመድ ስም ብሎ ካረደ፣ ሼካችን ብሎ ካረደ፣ በአብዱልቃድር ጄላኒ ካለ፣ በሼክ ሁሴን ካለ፣ በጅብሪል ካለ፣ በአላት ወልዑዛ ሌሎችም ونحو ذلك ካለ አይሆንም አሉ እብን ዑተይሚን በተፍሲራቸው ተፍሲር ሱረቱል በቀራ رحم الله ሼክ እብን ዑተይሚን። ምን አሉ? ويدخل في التحريم ሐራም ከሚሆኑ ነገሮች መካከል የሚገባ አሉ ما ذبحوه تقربا للمسيح أو للزهرة። አሁን እዚህ ጋር እኛን የሚመለከተን አልመሲሕ የሚለው ከአላህ ውጪ ለሆነ አካል የታረደ ሲሆን ለምሳሌ አሉ በኢየሱስ ስም የታረደ ولو لم يذكر عليه اسم غير الله፣ ማለትም ለኢየሱስ ስል ሲባል የታረደ፣ ለቁርባን፣ ለሌሎች ሌሎች ነገሮች የታረደ ከሆነ ሐታ ቢስሚላሂ እንኳን ብሎ ቢያርድ ይሄ ሐራም ነው አሉ። ለምሳሌ አንዳንድ ጠንቋዮችና ሌሎች ሰዎች እንደሚያስደርጉት ሰዎችን ለዚህ ብለህ እረድ፣ እንደዚህ ብለህ እረድ፣ እንደዚህ አይነት በግ እረድ፣ በዚህ ስም እረድ የሚሉት አይነት ማለት ነው። ምን አሉ ሼኽ አልእስላም رحمه الله تعالى? وأما ما ذبحه أهل الكتاب لأعيادهم وما يتقربون بذبحه إلى غير الله نظير ما يذبح المسلمون هداياهم وضحاياهم متقربين به إلى الله تعالى، وذلك مثل ما يذبحون للمسيح والزهرة. فعن أحمد فيها روايتان أشهرها في نصوصه أنه لا يباح أكله وإن لم يسم عليه غير اسم الله تعالى، ونقل النهي عن ذلك عن عائشة وعبد الله بن عمر. انتهى في اقتضاء الصراط المستقيم. ምን አሉ ሼኽ አልእስላም በዚህ አሁን ባልነው ንግግር ውስጥ? አህለል ኪታብ ክርስቲያኖችና አይሁዶች ለበዓመት በዓላቸው የሚያርዱትን ሐታ በአላህ ስም እንኳን የታረደ ቢሆን፣ ለምሳሌ ሙስሊሞች እንደሚያደርጉት አይነት ልክ ኡድሕያችንን በምናርደው አይነት መልክ እንኳን የታረደ ቢሆን፣ ለአላህ ብለን የምናርደው ከሆነ እኛ፣ እነሱ ደግሞ ለመሲሕ ለኢየሱስ ወይ ደግሞ ለዓመት በዓላቸው ገብርኤል፣ ሚካኤል ምን ምን እየተባለ የሚታረደው ማለት ነው። ታውቃላችሁ የሀገራችንን። ይሄ እንደዚህ وذلك مثل ما يذبح للمسيح ለኢየሱስ አይነትና ለዙህራ የሚታረደው አለ። በዚህ አይነት ሁኔታ ሰሒሁ والله تعالى أعلم አይሆንም፣ ሐራም ነው። ይሄ ደግሞ ዓኢሻ ረዲየላሁ ዐንሃ፣ እብን ዑመር ረዲየላሁ ዐንሁማ በዚህ አይነት ነገር ላይ ተናግረው እንደማይሆን ተናግረዋል፣ ሐራም እንደሆነ ማለት ነው ብለዋል እብን ተይሚያ ረሒመሁላሁ ተዓላ في اقتضاء الصراط المستقيم አንደኛው ሙጀለድ ገጽ 251 ላይ። ምን አሉ? በሶስተኛ ደረጃ አሁን እንግዲህ ለምንድን ነው የሚፈቀደውና የማይፈቀደው የሚለውን እያየን አይደል? እና በሶስተኛ ደረጃ إذا ذبح المسلم أو الكتابي ذبيحة፣ አንድ ሙስሊም ወይ ደግሞ ክርስቲያን ወይ ደግሞ አይሁዲ የሆነች እርድ ቢያርድ ولم يدر أذكر اسم الله عليها أم لا فيجوز الأكل منها ويسمي من أكله لما رواه البخاري إلى آخره. قال ابن عثيمين በዚህ ጉዳይ ላይ ምን አሉ? እብን ዑሰይሚን ረሕመቱላሂ ولا يلزم السؤال عما ذبح المسلم أو الكتابي كيف ذبحه፣ ነገር ግን وهل سمي عليه أو لا، هل بل ولا ينبغي لأن ذلك من التنطع في الدين ونهى والنبي صلى الله عليه وسلم إلى آخر القول بناء على ما سبق فمن سافر። ለምሳሌ አሁን እዚህ ጋር እኛን የሚመለከተው ጉዳይ ይሄ እነዚህን የገለጽናቸውን ነገሮች አህለል ኪታብ ለምሳሌ ክርስቲያኖች ወይ ደግሞ አይሁዶች እና ሌሎችም በሸርጡ መሰረት ያረዱ ከሆነ፣ ሸርጡ በተለይ ደግሞ ቅድም እንዳልነው ሁለቱ ጉሮሮች፣ ሁለቱ ደም ስሮች በግራና በቀኝ የሚገኙት የተቆረጡ መሆን አለባቸው። ወአንሀረ ደም፣ ደሙ ደግሞ በደንብ በስርዓቱ የፈሰሰውና ቢስሚላሂ ብሎ የታረደ ከሆነ እንደዛ ነው ሐላል የሚሆነው አሉ። እንደውም ሸርጡን በሚገልጹበት ጊዜ ምን አሉ ዑለማዎች? ቢስሚላሂ ማለቱን የረሳ እንኳን ከሆነ አሉ على الصحيح من أقوال أهل العلم ከዑለማዎች ንግግር መካከል በትክክለኛው እሱን አይነት ምግብ የታረደ መመገብ ሐራም ነው፣ ያረደው ሙስሊም እንኳን ቢሆን አሉ። ለዚህ ደሊላቸው ወይ ደግሞ ማስረጃቸው ምንድን ነው አሉ? ولا تأكلوا مما لم يذكر اسم الله عليه፣ የአላህ ስም በሱ ላይ ያልተወሳን እርድ እንዳትበሉ ብሏል አላህ جل في علاه። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? በዚህ ጉዳይ ላይ ሲናገሩ ما أنهر الدم وذكر اسم الله عليه፣ ደም የፈሰሰውና ደሙ በደንብ የፈሰሰ ሲታረድ ማለት ነው። ከዛ በኋላ ይቅርታ፣ ደሙ በደንብ የፈሰሰና በአላህ ስብሓነሁ ወተዓላ ስም የታረደ ቢስሚላህ ተብሎ የታረደ መሆኑ ይሄን ግዴታ ነው ብለዋልና ዑለማዎች። ውድና የተከበራችሁ ወንድሞቼና እህቶቼ ይሄን ነገር አውቃችሁ ተጠንቀቁ። አልሐምዱሊላህ የሙስሊም በስርዓቱ በሸሪዓው መልክ የታረደ ሞልቷል። እሱን ተጠቀሙ። ይሄንን ቢያንስ ቢያንስ ሹብሃ የሆነውን ራቁ። አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ ይምራን። አላህ ስብሓነሁ ወተዓላ ሐላል የምንበላ ከሐራም የምንርቅ ያድርገን። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። ለወንድም እህቶቻችሁ አዳርሱ። ኸይር።